የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ፣ ማስታወሻም ለምትይዙ እንግዲህ ከተቻለ በጣም ደስ ይለኛል እና ዛሬ ባለኝ ደቂቃ ወይም ሰዓት የእግዚአብሔርን ቃል አንደኛ ቆሮንቶስ ምዕራፍ 12ን 1ና ቁጥር 2ን እንዲሁም ቁጥር 7ን አነባለሁ በጌታ በኢየሱስ ክርስቶስ ስም። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ቁጥር 7፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱም ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል ይላል። ለጌታ ስም ከፍ በል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6ና 7ን ላንብብ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል እግዚአብሔር ቃል። የጌታ ስም ከፍ በል እስቲ በደንብ አሜን። አንድ ጥቅስ፣ አንድ ክፍል ልጨምርላችሁ። ዮሐንስ፣ ሶሪ፣ ማቴዎስ ወንጌል ምዕራፍ 14ን፣ ምዕራፍ 25ን ከቁጥር 14 ጀምሮ ላንብብ። ምዕራፍ 25 ላይ ከቁጥር 14 ጀምሮ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንዳቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁ ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሪያዎች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለተኛውም መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ቁጥር 24፣ አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህባት የምታጭድ፣ ካልበተንክባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንዲሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጥ በተገባህ ነበር። እኔም መጥቼ ያለኝን ከትርፍ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለ ሁሉ ይሰጠዋልና ይበዛለታልማ፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የመልእክቴ ዋና ሐሳብ ስለ መንፈሳዊ ስጦታ ልናውቅ የሚገባው እውነት የሚል ነው። እንግዲህ ሰፊ ሐሳብ ነው። ባለኝ ሰዓት ሰብሰብ አድርጌ ይህን ጉዳይ እንድናገር በልቤ በጣም ስለከበደ ስጸልይ እንጸልያለን። የአምላካችን የእግዚአብሔር ስም ለዘላለም ከፍ ይበል። እስቲ አሜን በሉ። ጳውሎስ ነው እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ መንፈሳዊ ነገርም ወይም ስለ መንፈሳዊ ስጦታ ወንድሞች ሆይ ታውቁ ዘንድ እወዳለሁ። በሌላ ስፍራ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም የሚል ቃል ደግሟል። ጳውሎስ ምንም በቁጥራቸው አናሳ እንኳን ቢሆኑም በቆሮንቶስ የነበሩ ቅዱሳን ከ50 እስከ 70 የሚሆኑ እንደሆኑ ይገመታሉ። ግን በጣም በሚገርም ሁኔታ የጸጋ ስጦታ በሙላት የፈሰሰባት፣ በጸጋ ስጦታ በጣም የተባረከች ቤተ ክርስቲያን ነበረችና በወቅቱ ልታውቁ እወዳለሁ፣ ማወቅ አለባችሁ አለ። ዛሬም ለዚህም ጉባኤ በታላቅ ትሕትና ሁላችንም መጽሐፍ ቅዱስ በሚገልጠው በሚናገረው ልክ ስለ ጸጋ ስጦታ ግንዛቤ ሊኖረን ይገባል፣ ማወቅ አለብን የሚል ሀሳብ ነው ያለኝ። ታዲያ ልናውቃቸው ከሚገቡ ነጥቦች በርካታ ነገሮች ማንሳት ይቻላልና ካለን ሰዓት አንጻር የተወሰኑ ሀሳቦችን አንድ ሶስት ሀሳብ ላንሳ። የመጀመሪያው ከእግዚአብሔር በነፃ የተቀበልነው መሆኑን ማወቅ አለብን። ጸጋ ስጦታ ሰጪው እንዲሁ በነፃ የሚገባን ሆነን ሳንሆን ከእግዚአብሔር ባለጠግነት የተነሳ ለእኔና ለእናንተም ወይም ለቤተ ክርስቲያን እግዚአብሔር በነፃ ነው የሰጠን። Free gift ነው፣ ማንም ምንም ያልከፈለበት። ይሄ ማለት ርካሽ ሆኖ ሳይሆን የመክፈል አቅሙ ማናችንም ጋር ስለሌለ ነፃ ነው ስጦታው። በክርስቶስ ኢየሱስ አምኖ ዳግም የተወለደ አማኝ ሁሉ ከእግዚአብሔር ይሄንን ስጦታ በነፃ ምን ሊያደርግ ይችላል? ሊቀበል ሊታደል ይችላል። አንዳንዶቻችን የውሃ ጥምቀት ልብሶቻችን እንኳን ሳይደርቅ እግዚአብሔር ዓይናችንን ከፍቶ ትንቢት ሊያናግረን የጥበብና የእውቀት ቃል ሊለቀቅ ብዙዎችን የሚያስደንቅ የሚያንጽ ጸጋ ሊለቀቅ ሊገለጥብን ይችላል። ያንን የሚያደርገው ነፃ ስጦታ ነው። ኮሚቴ ተዋቅሮ እነንትና ላይ ብቻ ማረፍ አለበት፣ ይሄማ እነንትና ናቸው መቀባት አለባቸው፣ በእነሱ ነው መገለጥ ያለ ተብሎ ቦይ ተቀዶ አይቻልም። ቸሩ እግዚአብሔር በቸርነቱ በነፃ ነው የሰጠ። እኔ ወንድማችሁ በነፃ ከሱ ስለተቀበልኩ ነው በዚህ በተከበረ ጉባኤ በእናንተ ፊት የመቆም ዕድል ያገኘሁት። ሌላ ምንም አይደለም። ሁላችንም ማናችሁንም እኔ አታውቁኝም። በክርስቶስ ነው ሁላችንም የምንተዋወቀው። ነፃ ስጦታ። አሜን። ድገሙና እስቲ በደንብ አሜን በሉ እስቲ። ነፃ ስጦታ ነው፣ ምንም ያልተከፈለበት። ለዚህ ማንም ቦይ ቀዶ የኔ ነው፣ በዚህ መንገድ ነው መፍሰስ ያለበት፣ በዚህ መንገድ ነው ቅዱሳን መገልገል ያለባት። አዎ ስርዓት ጥሩ ነው። እንደፈለገ የማድረግ አቅም ችሎታ፣ እንደሱ አይነት አሰራር መጽሐፍ ቅዱስ የለውም። በነፃ ምን ብለናል? በሉ እስቲ ክብር ለጌታ። እጆቻችሁን ከፍ አድርጉና በነፃ ተቀብያለሁ በሉ እስቲ። ቢያንስ ቢያንስ እያንዳንዱ አማኝ ሕይወት ውስጥ አንድ ጸጋ ስጦታ አለ። ኋላ ላይ አነሳለሁ። ያላወቅነው ይኖር ይሆን እንደሆን እንጂ ጸጋን ያልተቀበለ ስጦታ አልባ የሆነ ማንም እዚህ ጉባኤ መካከል የለም። ሁላችንም በነፃ ከእግዚአብሔር ምን አድርገናል? ተቀብለናል። ክብር ለጌታ ይሁን።
ሁለተኛው ላንሳ፣ ቶሎ ቶሎ ልበል። ሁለተኛው ለአማኞች ለጋራ ጥቅም የተሰጠ ነው። ቁጥር 7 ይህንን ነው የሚናገረው። NIV ላይ ያለውን ቃል በቃል ነው የወሰድኩት። ለአማኝ ለጋራ ጥቅም የተሰጠ፣ ቁጥር 7 እንደዚህ ነው የሚለው፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአማኝ ለጋራ ጥቅም ነው። በደንብ ስሙኝ። ስጦታውን የተቀበሉ ሰዎች በውስጣቸው ባለው ስጦታ እነሱ አይጠቀሙም። ፓስተር እግዚአብሔር ይባርከው፣ worship እግዚአብሔር ይባርካችሁ። ቅድም በዝማሬ እግዚአብሔርን እያደነቁ በጋራ እያመለክን እያለ በእነሱ በኩል በሚፈሰው ጸጋ እኛ ምን እያደረግን ነበር? እየታነጽን ነበር። መታነጽ ማለት መገንባት ማለት ነው። አላስፈላጊ የሆነ ነገር ሁሉ እየፈራረሰ በአዲስ መልክ ለክርስቶስ ሕያው ሆነን ልንሰራ እየታነጽን ነበር። እነሱ እየደከሙ በእነሱ አልፎ የሚሰራው ጸጋ እኛን ይባርክ ነበር። የተቀበልነው ለጋራ ጥቅም ነው። አሜን። ስጦታ ለማን ጥቅም ነው? ለጋራ ጥቅም ነው። ይልቁኑ በውስጣችሁ ያለው ስጦታ ነው እኔን የሚጠቅመኝ። በእኔ ውስጥ ያለው ስጦታ እናንተን ያንጻል፣ እናንተን ይገነባል፣ እናንተን ወደ ክርስቶስ አጀንዳ ያስጠጋችኋል። እናንተን ካላችሁበት ሕይወት ምን ያደርጋል? ያወጣችኋል። ለጋራ ጥቅም ነው። አትድረስብኝ የሚባል አስተምሮ የለም። አልነካ የሚባል ጉዳይ የለም። የተቀበልነው ለማን ጥቅም ነው? ለጋራ ጥቅም ነው። ክብር ለጌታ ይሁን። ቤተ ክርስቲያን እንድትታነጽ፣ ቅዱሳን እንዲታነጹ፣ በመስቀል ላይ ዋጋ የከፈለውን ክርስቶስን እንዲያዩ፣ እግዚአብሔር ክብርን እንዲወስድ ለጋራ ጥቅም ተቀብለናል። ይህንን ማወቅ አለብን። አሜን። ሶስተኛውን ተናግሬ ወደ ቀጣይ ሀሳብ ልግባ። ሶስተኛውን ባለቤቱ ሊቆጣጠረው የሚችለው እንደሆነ ማወቅ አለብን። ምን አለው? በሉ እስቲ፣ ባለቤት አለው። የተቀበልነው ስጦታ ባለቤት አለው። የማስተማር ይሁን፣ የመስበክ ይሁን፣ የዝማሬ ይሁን፣ እውቀት፣ የጥበብ ቃል፣ የፈውስ፣ የታምራት፣ ልዩ ልዩ ስጦታ፣ የአመራር ተሰጥኦ ይሁን፣ ሁሉንም ስንቀበል ባለቤት አለው። በፈለገ ሰዓት ላይ መጥቶ ኦዲት ሊያደርግ፣ ሊቆጣጠር፣ የት አደረስሽው፣ ምን አደረግከው ብሎ የሚቆጣጠር የበላይ አካል አለው። ይሰማል። የጌታ ስም ለዘላለም የተባረከ ይሁን። ባለቤት አለው። መጽሐፉ እንደዚህ ነው የሚለው፣ ያነበብኩላችሁ ክፍል ማቴዎስ 25 ላይ አንድ ሰው ሶስት ሰዎችን ባሮችን ጠርቶ እንደየአቅማቸው ነው የሚለው NIV ላይ፣ እንደየአቅማቸው ሊያስተዳድሩ በሚችሉት ልክ አምስትና ሁለት አንድ ሰጣቸው ነው የሚለው መጽሐፍ። ሰጪው ማን ነው? እግዚአብሔር ሉዓላዊ አምላክ ነው ሲባል የሚፈልገውን በሚፈልገው ሰዓት ላይ ሲያደርግ የሚጠይቀው አካል የለውም ማለት ነው። ክብር ለጌታ ይሁን። ባለቤት አለው። ለሶስቱም ሰጣቸውና ወደ ሌላ ሀገር ብድግ ብሎ ሀገር ቀይሮ ሄደ ነው የሚለው። ከጊዜ በኋላ መጥቶ ጠየቃቸው። አምስት የተቀበለው አምስቱን በአምስት አትርፎም 10 አድርጎ ጠበቀ። ይኸው አምስት ሰጥተኸኝ ነበር፣ ስንት አድርጌያለሁ? 10 ሆኗል። ይኸው አምስት አትርፌያለሁ ብሎ ለጌታው ሲያሳይ፣ አንተ ታማኝ ባሪያ ወደ ጌታ ደስታ ምን በል ግባ፣ በጥቂቱ ታምነሃልና በብዙ ምን ትሆናለህ? ትሾማለህ። ሁለተኛውም ተመሳሳይ ነው። ተመሳሳይ ቃል ነው ለሱም የተነገረው። ሶስተኛው ጌታ ሆይ አንተ ካልበተንክበት የምትሰበስብ፣ ካልዘራህበት የምታጭድ ጨካኝ መሆንህን አውቃለሁ። ባህሪህን ጠንቅቄ ነው የሚያውቀው። እና ፈራው። ጥቅልል አድርጌ መሬት ቆፈር ቆፈር አድርጌ ምን አደረግኩ አለ? ቀበርኩ አለ ማለት ነው። ጌታውን የዚህ ሰውዬ ንግግር በጣም አበሳጨው። ካልዘራሁበት የምሰበስብ፣ ካላጨድኩ፣ ካልበተንኩበት የምሰበስብ፣ ካልዘራሁበት እማጭድ እንደሆን ካወክ አለው፣ ለምን ገንዘቤን ለለዋጮች አልሰጠህም? እኔ ስመጣ ከነ ትርፉ እቀበል ነበር አለውና ተቆጣው። ከዛ እንደዚህ ነው ያለው፣ በደንብ ስሙኝ። ተቆጣውና አንዱንም ውሰዱበት፣ 10 ላለው ምን በሉ ስጡ፣ ላለው ሁሉ ምን ይሆናል? ይጨመራል፣ ይበዛለትማል። አስታውሳለሁ የአራተኛ ክፍል ተማሪ ሆኜ በጣም ጎበዝ ተማሪ ነበር አብሮኝ እኛ ክፍል ውስጥ። እና ከአንዱ ከስፖርት ውጪ በሁሉም ትምህርት ላይ 98 እና 100 ነው የሚዘጋው። ስፖርት ያኔ በእኛ ጊዜ አስተማሪያችን እዛ ጥግ ላይ ወንበር ላይ ይቀመጥና ትልቅ ሜዳ፣ ሰፊ ሜዳ አለ። እሱ ሜዳ ላይ አምስት አምስት አድርጎ ያወዳድረናል ሩጫ። አጋጣሚ ሆኖ ያ ጎበዝ ተማሪ ሩጫ አይችልም። የሩጫ ውጤቱ 65% ነው። የክፍል ኃላፊያችን ማርክ እየሞላ አይኔ እያየ 98 ብሎ ሞላው ማለት። እንዴ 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 teacher፣ የእሱ ውጤት እኮ እንደሱ አይደለም፣ 65 ነው አልኩት። ዝም በል፣ ላለው ይጨመርለታል አለ። በአዲስ ኪዳን ምዕመን ብቻ ሆኖ የመኖር መብት እንደሱ የሚል አስተምሮ ለየትኛውም አማኝ አልተፈቀደም፣ መጽሐፉ አይልም። ሁሉም ሰው ካህን ነው፣ ከእግዚአብሔር ጋር ታረቁ የሚል የማስታረቅ መልእክት የምናስተላልፍ። ያለ አገልግሎት እኔ አስተምር አልተባልኩም፣ ጌታ ተናግሮኝ ነው እየተናገርኩ ያለ። በደንብ ስሙኝ። ያለ አገልግሎት ቁጭ ያላችሁ፣ በየትኛውም አገልግሎት ዘርፍ ውስጥ ያልታቀፋችሁ፣ ምንም የለኝም ኋላ ላይ አነሳለሁ እሱን ብላችሁ ጥግ ጥጋችሁን የያዛችሁ፣ ጥግ ያላችሁ እናንተን እያልኳችሁ አይደለም። ስሙኝ ስሙኝ። እንድታገለግሉ ለቅዱሳን በረከት እንድትሆኑ በተቀበላችሁ ስጦታ አትርፋችሁ ጌታውን እንድትጠብቁ ታማኝ ባሪያ የሚል ስም እንዲሰጣችሁ ዛሬም ጌታ ይጠብቃል። ድንገት በየትኛውም አገልግሎት ውስጥ ያልታቀፋችሁ ወንድሞችና እህቶች ካላችሁ ከነገ ጀምሮ መጋቢያን አናግሯቸው። እኔ እግዚአብሔር ተናግሮኛል። ያለ አገልግሎት መቀመጥ አይፈቀድም። መጽሐፉ እንደሱ አያስተምርም። የተቀበላችሁ ጸጋ ሌላውን ለማነጽ ተቀብላችኋል። በጨርቅ ተጠቅልሎ መሬት ተቆፍሮ የሚቀበር ጸጋ አልተቀበላችሁም። ቀኝ እጆቻችሁን አንድ ጊዜ ከፍ አድርጉ፣ ከፍ አድርጉ። ከአገልግሎት ከበረከት የሚያጎል ጣልቃ የሚገባ የጅኒ ወገብ የተወጋ ይሁን። አሚን በሉ። የተመታ ይሁን፣ ይመታ። ስሙኝ ስሙኝ። አሁን ታዲያ እንዴት በውስጣችን ባለው ስጦታ ውጤታማ መሆን እንችላለን? በአእምሮም በወረቀትም እንግዲህ ጻፉና ከቻላችሁ፣ በልቤ ስለሞላ ልጨርሰው። የመጀመሪያው በውስጣችሁ ያለውን ስጦታ ለይታችሁ እወቁ ለማገልገል። እግዚአብሔር ለይታችሁ እስክታውቁ ይታገሳችኋል። እኔ እኮ በውስጥ ያለውን ስጦታ አላውቅም የሚል ምላሽ ያለው ሰው ድንገት ካለ ሶስት መንገድ ልጠቁማችሁ ቶሎ ቶሎ ብዬ። የመጀመሪያው በእግዚአብሔር ፊት እግዚአብሔር እንዲገልጥላችሁ በርከክ ብሎ መጸለይ ነው። ቅደም ተከተሉ እናንተ ማስተካከል ትችላላችሁ። ሁለተኛው የእግዚአብሔርን ቃል ቁጭ ብሎ ምን ማድረግ ነው? ማጥናት ነው። ሶስተኛው በሳል መጋቢያንን ቀረብ ብሎ ማማከር ነው። ማገልገል እፈልጋለሁ፣ ውስጥ ያለውን ግን አላውቅም ብሉና ጠይቋቸው። መንገድ ያሳዩአችኋል። ክብር ለጌታ ይሁን። ሁለተኛው እኛው ራሳችን በውስጣችን ያለው ስጦታ ማነሳሳት አለብን። Hello፣ ይሰማል? አውቆ የተኛውን ቢቀሰቅሱት ምን አይልም ነው ጉዳዩ። ዘንድሮ ቤተ ክርስቲያን ውስጥ፣ እዚህ እንኳን እንደሱ የለም። ቤተ ክርስቲያን ውስጥ ከባዱ ችግር ሁሉም የጠፋ ችቦ ይዞ ነው የሚመጣው። እንደምንም ፕሮግራም መሪው ታግሎ ትንሽ ትንሽ ጭል ጭል እንዲል ያደርገዋል። Worship ኦች ይቆሙና ትንሽ ያራግባሉ፣ ትንሽ ሊቀጣጠል ይጀምራል። ሲሰበክ ሲጸለይ እንደገና ትንሽ ትንሽ ብርሃን ይሰጥ ይጀምራል። ከደጅ ከወጣን በኋላ መልሶ ጠፍቷል። እርጥብ እንጨት ታውቃላችሁ አይደል? እሳት ውስጥ ሲጨምሩ ምንድን ነው የሚለው? ይላል፣ ዳርዳር አረፋል። ከዚህ ቅዝቃዜ እግዚአብሔር ያውጣን። በውስጥ ያለውን ስጦታ ጳውሎስ ለጢሞቴዎስ ይህንን ያለው፣ በሽማግሌዎች እጅ መጫን የተቀበልከውን ያንን ስጦታ እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ እንድታቀጣጥል ምን አደርግሃለሁ አለ፣ አሳስብሃለሁ። ለካ አንተው ራስህን የምታቀጣጥል፣ ሰው አይደለም። ለማቀጣጠል ምን ያክል ፈቃደኞች ናቸው? አሁን ኋላ ላይ ጸልያለሁ። ውስጣችሁ ላይ ያለውን ልታቀጣጥሉ ምን ያህል ፈቃደኛ ናችሁ እናንተ? ልባችንን ቁልፍ አድርገን ዘግተን እንዴት ይሆናል? እሳት እሳት ሊባል እንዴት ይሆናል? መክፈት ያስፈልጋል። መራብ ያስፈልጋል። መጠማት ያስፈልጋል። እኔ ወንድማችሁ ቀጠና 2 ሙሉ ወንጌል የምታውቁ ሰዎች ትኖራላችሁ። ማክሰኞ ማክሰኞ የመንፈስ ቅዱስ ሙላት የሚባል ፕሮግራም ነበር እና ሁሌም በፊት ወንበር ላይ ነው የምሰየመው። የመጣ አገልጋይ እጅ፣ የብዙ አገልጋይ አሻራ አለብን ጀርባዬ ላይ እየጫነ፣ አንዱም እንዲያመልጠኝ አልፈልግም። በጣም ነው ውስጤ የተራበው። ቃለ ሕይወት ተወልዶ እንዳደገ ሰው ጸጥ ረጭ ያለውን ነገር እኔ አይመቸኝም። ጌታዬ በቃ እንደው ካልተናገር ካልተነካው አልቀመጥም የሚል ክርክር፣ ጉጉት፣ ረሃብ ውስጤ ላይ አለ። የሆነ ጥማት ውስጥ ገብቻለሁ። ቸር ነው እግዚአብሔር። ስላስፈራራሁት ሳይሆን እኔ በልሳን ካልተናገርኩ እሞታለሁ ብየዋለሁ። እግዚአብሔር ባለፈው ተናግሬ ከሆነ አላውቅም፣ እሞታለሁ ብየዋለሁ። አስፈራርቼው ሳይሆን ቸር ስለሆነ እግዚአብሔር፣ አሜን አሜን፣ ቸር ነው። ረሃቤን አይቶ አንድ ቀን ድንገት ጉባኤ መካከል እያለሁ ሲጸለይ እጁ መጣና ነካኝ። ዛሬ በኢየሱስ ስም ይንካን። ድገሙና አሜን በሉ። ይንካን። ውስጣችሁ ላይ ያለው ዛሬ ይንቀሳቀሳል። ድገሙና በደንብ አሜን በሉ እስቲ። እህቶች በደንብ ታውቃላችሁ፣ ጽንስ እንደሚገላበጥ አንዳንዶቻችሁ ውስጥ ያለው ነገር መገለባበጥ ይጀምራል፣ መንቀሳቀስ ይጀምራል። ከዚህ ሰዓት ጀምሮ የሚያደነዝዝ እንቅልፍ እንቅልፍ፣ ድካም ድካም፣ ዝለት ዝለት የሚከበን የትኛውም ከበባ በኢየሱስ ይሰበር። አንዴ ቀኝ እጆቻችሁ ከፍ አድርጉ። ማካቶ ባጃና ማዲያ። እሳቱ እንዳይነድ የሚታገለን አውሬ የተመታ ይሁን። መቀጣጠል እንዳይሆን የሚዋጋን መንፈስ የተመታ ይሁን። ጣልቃ የሚገባ የጅኒ መንፈስ የተመታ ይሁን። ጸጋን የሚያስጥል አውሬ ይወጋ። ማጁና፣ አረ ኢየሱስ ያድናል። የልሳን ክፉ የለውም፣ ወይ ይነቀል ወይ ይተከል ነው። ዝም ብላችሁ አሜን በሉ እስቲ። ድገሙና በደንብ አሜን። ዋቻጋዲያ ዛሬ ይንቀሳቀሳል። አንቺ ታቀጣጥያለሽ። ዛሬ ማቀጣጠል ነው። ሌሊቱ እንኳን አንዳንዶቻችሁ እንቅልፍ እንቅልፍ ይነሳል ይሄ እሳት። ክብር ለጌታ ለእግዚአብሔር። በጌታ በኢየሱስ እንቅልፍ ይከለክላችሁ። ኃይል በላችሁ ላይ ይመጣል። እሳት ይነዳል። መንደድ መቀጣጠል ይሆናል። ታቀጣጥይዋለሽ።
ጳውሎስ ጢሞቴዎስ ሆይ ቸል እንዳትል። በዚህ አጋጣሚ የአዲስ ኪዳን ቤተ ክርስቲያን ውበት መንፈስ ቅዱስ ነው። ድገሙና በደንብ አሜን በሉ። የሥላሴ ሶስተኛ አካል የሆነው እሱ መንፈስ ቅዱስ ነው። ውበት ኢየሱስን አጉልቶ ለትውልድ ገልጦ የሚያሳይ፣ ይሄስ የእግዚአብሔር ጣት ነው ብለው የግብፅ ጣዖት እነዚህ አምላኪዎች አስማተኞች እንደመሰከሩ፣ ወደዱም ጠሉም ከአጥር ውጭ ያሉ የእግዚአብሔርን ታምራት አይተው ለእግዚአብሔር እንዲንበረከኩ የሚያደርገው መንፈስ ቅዱስ በኃይል ሲንቀሳቀስ፣ ድገሙና በደንብ አሜን በሉ ባካችሁ። ይንቀሳቀስ። በውስጣችሁ ያለውን አነሳሱ፣ አነሳሱ። ክብር ለጌታ ለእግዚአብሔር ይሁን። ዛሬ መተኛት የለም፣ ማቀጣጠል ነው። አጠገባችሁ ሰው ካለ ነካ አድርጉና ታቀጣጥላለህ፣ ታቀጣጥያለሽ በሉልኝ። እንዳትተኛ በሉልኝ። በቃ አነሳሳው፣ አነሳሳው። ማንም አይነሳሳም። ክብር ለጌታ ለእግዚአብሔር ይሁን። ድገሙና በደንብ አሜን። ውይ ሶስተኛውን ልናገር። ሶስተኛው እግዚአብሔር በውስጣችን ባስቀመጠው ስጦታ ውጤታማ ለመሆን ሶስተኛው እድልን በአግባብ መጠቀም። እድልን እግዚአብሔር አንዳንዴ ድንገት በሚመስል ሁኔታ ወደ እናንተ ያመጣል። አንደኛ ሳሙኤል ምዕራፍ 17 ቁጥር 17 ጀምሮ በቤታችሁ አንብቡ። አንድ ቀን ዳዊትን አባቱ የወንድሞችህን ደህንነት ጠይቀህ ና አለውና ስንቅ ሰጥቶ የሚመለከተውን ነገር ሁሉ አስይዞ ደህንነት ጠይቆ እንዲመጣ ላከው ይላል መጽሐፍ ቅዱስ። በቅንነት አልጠይቃቸውም፣ የራሳቸው ጉዳይ፣ መች እንደው ሰላም ብለውኝስ ያውቃሉ፣ ፊት ፊት ቀድሞ ሲሄዱ ማን ጠይቆኝ ያውቃል፣ ይበላቸው ምናምን አላለም ዳዊት። በቅንነት ታዘዘና አባቱን ጦር ሜዳ ሄደ። ክብር ለጌታ ይሁን። እንደውም ታላቅ ወንድምየው ኤልያብ አየውና የልብህን ኩራት አውቃለሁ፣ እነዛን ጥቂት በጎች ለማን ትተህ መጣህ? ሰልፍ ለማየት አይደለም የመጣው አለ። ምክንያቱም የሚታየው ነገር እንደታሰበው ስላልሆነ ያልሆነ ቃል ከአፉ አውጥቶ ለጠፈ። ዳዊት በቅንነት እኔ ምን ላድርግ ተልኬ እኮ ነው መጣላ ዞር አለ። ብልጥ ነው በጣም ይገርም። ከወንድም ጋር አትላተም፣ ዞር ማለት ነው የሚያዋጣ። ክብር ለጌታ ለእግዚአብሔር። መዋጋት ካለ የምትዋጋው ከጎልያድ ጋር ነው። ከወንድም ጋር መላተም አይጠቅምም፣ ያቆስልሃል። ከቆሰልክ እያነከስክ ነው የምትሄደው። ፍጥነት የሚባል ነገር አንተ አካባቢ ላይ አይኖርም። በጣም ጭንቅላቱ smart ነው እና ዞር አለ ይላል እግዚአብሔር ቃል። ከዛ ጎልያድ ሲፎክር ድምፅ ሰማ። አገር ሁሉ ፍርሃት በፍርሃት ጭንቅ ውስጥ ገብቷልና ሰማ። ይሄ ሰው በጣም የሚገርም ነው። የጌታ ስም የተባረከ ይሁን። ለመሆኑ ከእስራኤል ይህንን ተግዳሮት ለሚያርቅ ሰው ምንድን ነው የሚደረግለት ብሎ ጠየቀ ይላል መጽሐፍ ቅዱስ። ቀደም ሲል ውስጥ ላይ ማስታወቂያ ወጥቷል። ሰውየው ጦርነት በደቦው ቆሟል። ዘንድሮ የሚያዋጣው ከቻላችሁ one to one ነው። አንድ ጀግና ከእናንተ ምረጡና ከኔ ጋር ይጋጠም። ካሸነፍኳችሁ ለዘመናት ባሪያ ትሆናላችሁ፣ ከተሸነፍን ግን እንገዛላችኋለን አለና በገዛ ፈቃዱ ይህንን አዋጅ ይህንን ድምፅ ከፍ አድርጎ ተናግሮ አሳመናቸው። ወንድ ቢፈለግ የለም። ሱሪ ታጠቀ አለ፣ ግን እዋጋለሁ ፊት እቆማለሁ የሚል ሰው በሙሉ የለም። ይቅርታ አድርጉልኝ። ማን ይምጣ? ማስታወቂያ ታውቃላችሁ፣ የመጀመሪያ የሚወጣው ለውስጥ ነው። ውስጥ ላይ ሰው ሲታጣ ወደ ውጭ ይባላል እና ውስጥ ላይ ሰው ሲጠፋ እየተቀባበሉ አወጡና ወደ ውጭ ሁሉ ተዳረሰ። ማንም የለም። አንድ ምስኪን፣ ክብር ለጌታ ለእግዚአብሔር፣ በግ ሲጠብቅ የቆየ ምስኪን ሰው ምን ቢል ጥሩ ነው? ይህንን ያልተገረዘውን ፍልስጤማዊ እኔ እገጥመዋለሁ አለ። አሜን አሜን። እገጥመዋለሁ። እስከ ዛሬ እየፎከረ ቆይቷል። ከዚህ በኋላ ግን አይቀጥልም። እገጥመዋለሁ አለ። ንጉሱ ሳኦል ምን ቢለው ጥሩ ነው? ልምድ አለው፣ እውቀት አለው፣ የእድሜ ባለጠጋ ነው። ወንበር ላይ የተቀመጠ ሰው፣ ትልቅ ሰው ነው። ምን አለፋችሁ አንተ እኮ አለው አንድ ፍሬ ልጅ ነህ። እሱ እድሜውን በሙሉ በጦርነት ያሳለፈ ሰው ነው። አትችለውም አለ። ቀኝ እጆቻችሁን ከፍ አድርጉ፣ ከፍ አድርጉ። እዚህ ጋር የሚመታ ነገር አለ።
የጌታ ስም የተባረከ ይሁን። ውስጥ ላይ እየነደደ ያለውን እሳት ለማጥፋት በቴክኒክና በታክቲክ መንገድ ላይ የሚወጣ አውሬ በኢየሱስ ስም ይመታ። አሜን በል። ይመታ፣ ይመታ። ነገር ተገልጦልህ መንገድ ሲጀምር ፊት ለፊት ላይ የሚቆም ማጁና፣ ኧረ አሜን በሉ እስቲ። የጌታ ስም ለዘላለም የተባረከ። መንገድ ላይ የሚቆም የጥበብ ንግግር በሚመስል፣ እውቀት የተካነ በሚመስል ንግግር፣ አንተ እኮ አንድ ፍሬ ልጅ ነህ ብሎ በቃ እንደው ድሮስ ስንት ፍሬ ነው። የጌታ ስም የተባረከ። ሰውየው የዋዛ አይደለም። የለም የለም አለ። የለም የለም፣ አንገት የተሰራው ብሏል ሰውየው። እንዲህ ወደ ኋላ ዞር ብሎ ለማየት ነው ብሏል። ክብር ለጌታ ለእግዚአብሔር። ወደ ኋላ ዞር ብሎ ትዝ ሲለው ሰውየው አንበሳና ድብ የአባቴን በጎች ሲጠብቅ እየመጡ አንዳንድ ቀን ከበጎች መካከል አንዱን ይዞ ለመሄድ ሲሞክር ተከትዬ አስጥለው ነበር። ይሄ ብቻ አይደለም፣ ሲነሳብኛል። ሲነሳብኝ የሚለው ዋናው መልእክቱ አንበሳ አፉን ከፍቶ ዳዊት ላይ ሲመጣበት ማለት ነው። ድብ አፉን ከፍቶ ሊጎርሰው ሲመጣበት ማለት ነው። ጎሮሮውን ይዤ፣ መጽሐፍ እኮ ነው የሚለው። ምኑን ይዤ? ጎሮሮውን ይዤ እገለው ነበር። ከአንበሳና ከድብ ያስጣለኝ እግዚአብሔር ዛሬም ከዚህ ካልተገረዘው ፍልስጤማዊ ምን አደረገ? ያስጥለኛል። አንዴ መጥቻለሁ አልመለስም አለ። አቤት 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 አቤት! ቻንሱን በአግባብ መጠቀም ይሉታል። አንዴ መጣና፣ በደንብ ስሙኝ፣ መጣና ሰውየው እንግዲህ 6 ክንድ ከ1 ስንዝር ነው አይደለም እንዴ? በጣም ረጅም ነው። በእኔ ላይ አንድ ሁለት ሰው ጨምራችሁ ማለት ነው። ቁመቱ ብቻ ገና ስታዩት አዙሮ ነው የሚጥላችሁ። እና ብረት ለበስ ነው። ክፍት ቦታ የሚባል ነገር የለም። በትር ይዘህ የምትመጣ እኔ ውሻ ነኝ ወይ? ስጋህን እንደው ለሰማይ አሞሮች ነው የምሰጠው ምናምን ብሎ ፎከረ። ከዛ ዳዊት ዛሬ በተገዳደርከው በጭፍሮች አምላክ በእግዚአብሔር ስም እመጣብሃለሁ፣ አንገትህን ካንተ ላይ አነሳለሁ። አሜን አሜን። የእግዚአብሔር ቃል እንደዚህ አምስት ጠጠር በኮረጆ ውስጥ፣ የበረኝነት ኮረጆ ውስጥ ከቶ ሄደ። አምስት ጠጠር በመድኃኔዓለም አምስት ጠጠር ነው። ሌላ መልእክት የለውም። ሃሎ፣ ክብር ለጌታ ለእግዚአብሔር። ስንት ጠጠር ነው? በሉ እስኪ ስንት ጠጠር ነው? አምስት ነው። በቃ አምስት ጠጠር ይዞ ወጣ። ከአምስቱ አምስት ድረስም አልዘለቀም፣ አላባከነ። አንዱን መዘዝ አድርጎ አወጣና ብሎ ብሎ ልክ አሳርግ ወርወር ሲያደርግ ሄዶ ሰተት ብሎ ግንባር ውስጥ ተቀረቀረ። አንዱ ሰባኪ ምን ብሏል? ልክ ዳዊት ፊት ለፊት ሲመታ ከኋላ በኩል እጅ መጣና ለዳዊት አምላክና ስግደት ይገባዋል አለና ያ ጎልያድ ፊት ለፊቱ ላይ ድፍት። በደንብ ስሙኝ። በአንድ ቀን አገልግሎት፣ አንድ ቀን በአንድ መድረክ አገልግሎት ከዳር እስከ ዳር ሳኦል 1000 ገደለ፣ ዳዊት እልፍ ገደለ። ፖስተር የለ፣ social media ላይ የለ፣ ኧረ እንደው በቃ በማስታወቂያ የለም፣ ልፋት የለ። በአንድ መድረክ ወይ እናንተ፣ በአንድ መድረክ በአንድ ቀን አገልግሎት እግዚአብሔር ከዳን እስከ ቤርሳቤ አዋጅ፣ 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 አዋጅ! ዳዊት ስንት ገደለ? 10,000 ገደለ። ተበሳጨ ያ ሰውዬ። መንግስት ብቻ እኮ ነው የቀረው፣ ሌላ ምን አለ? ስትበሳጭ ትቆያለህ እንጂ ምንም ማድረግ አይቻልም። ክብር ለጌታ ለእግዚአብሔር። እድልን በአግባብ መጠቀም። አንድ ቀን ሲሰጣችሁ በጥንቃቄ እድላችሁን ተጠቀሙ። ዳዊት ጀግና ነው። አንድ ቀን ዘረረና ከዚህ በኋላ ክብር ለጌታ ለእግዚአብሔር። 40 ቀን ጾም ጸሎት ምናምን አያስፈልግም። መድረኩ ክፍት ነው። የመጨረሻው አንድ ሀሳብ ተናግሬ ቆመን እንጸልያለን። የመጨረሻው ፍርሃትን ማስወገድ ነው። ፍርሃት መንፈስ ነው። እግዚአብሔር ይምታው። የፍቅርና ራስን የመግዛት እንጂ ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ፣ እንደገና በባርነት ቀንበር ለመያዝ የፍርሃትን መንፈስ አልተሰጣችሁም። ያልተሰጠንን አሽቀንጥረን ነው በኢየሱስ የምንጥለው። ፍርሃት ወጥመድ ነው። ልንገራችሁ፣ እኔ አስኮ ቃለ ሕይወት ቤተ ክርስቲያን ውስጥ ነው ተወልጄ ያደግኩት በአገልግሎት እንጂ ሌላ church አላውቅም። እዛው አገልግሎት ጀምሬ የጌታ መንፈስ መድረክ ላይ ቆሜ እያገለገልኩ እያለ እንዲህ እንዲህ አይነት መንፈስ አለ፣ እንዲህ እንዲህ አይነት ሴት ነች፣ መንፈሱን ገስጽ ይወጣል፣ ጮሆ ይወድቃል ይለኛል የጌታ መንፈስ። ከዛ ሰይጣን ደግሞ አጠገቤ መጥቶ ምን ቢለኝ ጥሩ ነው? ይሄው እነ ወንጌላዊ እንትናም እንኳን አይናቸውን ከፍቶ እያዩ ነው። ምንም ምጮህ ነገር የለም፣ ትዋረዳለህ፣ አርፈህ ብትቀመጥ ይሻልሃል ይለኝ። አይኖቻችን ጨፍነን እንጸልይ። አንዳንድ ሰው እንደዚህ ነው የሚያየው፣ እንደዚህ እስቲ የሚያመጣውን ነገር አያለሁ እያለ፣ እዚህ እንኳን እንደዚህ ችግር የለም። እንዲህ ነው የሚያየው። በቃ ስቃይ ነው። ግብ ግብ ታውቃላችሁ፣ የጨበጣ ውጊያ፣ ጦርነት። እንዴት አድርጌ ላገልግል? ላብ በላብ ሆኜ ተበሳጭቼ አንዳንድ ቀን ወርዳለሁ። አንዳንድ የመጨረሻ ስቃጠል ጉባኤ መካከል ገባና እጄን ስጭን መንፈስ እር ብሎ ይወድቃል። አንተንማ ነዳ ስል አስለፍልፌ ማስወጣ እያለ ቆርቆሮ ክፍል የሚባል ክፍል ነበር። እዛ ጸሎት ክፍል ይዤ እገባለሁ። ክብር ለጌታ ለእግዚአብሔር። ተቃጥያለሁ። ምክንያቱም ስንት ቀን ሲገዳደረኝ፣ ስንት ቀን ከፊት መንገድ የሚያሳየኝ አጋጣሚ ሆኖ አልነበረም። እየወደኩ እየተነሳው ጦርነት ነው፣ ግብ ግብ ነው። እንደፈራችሁ ደግሞ ሰይጣን ያውቃል፣ ያውቃል። ያንን ምዕራፍ በእግዚአብሔር ጸጋ አልፌ ነው በእናንተ ፊት የቆምኩ። አሁን አለ ካለ የራሱ ጉዳይ ባይጮህ፣ አለ ካለ አለ ነው። ምንም እንዳትገስጽ ምናምን አልሰማውም። አሁን ፍርሃት ከባድ ነው። አንድ ጊዜ ረገጥ አድርጋችሁ ጮኻችሁ ድምፃችሁን ከፍ አድርጋችሁ ልቀቀኝ በሉ እስቲ። አላላችሁም? አንዳንዶቻችሁ በደንብ ረገጥ አድርጉ። የመጨረሻ ልቀቀኝ። ትልልቅ ድል ከፊት ለፊታችሁ አለ። መሄድ የምትችሉ ሰዎች አላችሁ። የሚገርም potential ውስጣችሁ ላይ አለ። የሚገርም አቅም በውስጣችሁ ላይ አለ። ግን ፍርሃት የሚባል ሰንሰለት አንዳንዶቻችሁን አንቆ ይዟችኋል። በጌታ በኢየሱስ ዛሬ ይመታል። ለትውልድ መድኃኒት ልንሆን እግዚአብሔር ጠርቶን እያለ ከእግዚአብሔር በነፃ የተቀበልነው ነው ስጦታ። ለአማኝ ለጋራ ጥቅም ነው የተሰጠን መንፈሳዊ ስጦታ። ባለቤት አለው፣ ይቆጣጠረናል። መንፈሳዊ ስጦታ እንዴት ውጤታማ እንሁን? መጀመሪያ እንወቀው ውስጣችን ላይ ያለው። ክብር ለጌታ ይሁን። እኛው ራሳችን ማቀጣጠል አለብን። አሜን አሜን። የተከፈተውን እድል በአግባብ እንጠቀም። ፍርሃት የሚባል ነገር ፈጽሞ እንዳይገዛን እንቃወም። በእግዚአብሔር ፊት እንቆማለን ሁላችንም።